ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። መጪው ዘመን መጪው ዓመት የሰላም የጤና ያደርግልን። በቃ ፏ ብለን መጥተናል ማለት ነው። እንግዲህ ምሳችንን በልተን እንቅልፋችንን ተኝተን ተነስተናል ማለት ነው። አሁን የቡና ሰዓቴ ስለሆነ ቡና መጠጣት አለብኝ። እንግዲህ እንደነገርኳችሁ እኔ አዲስ ዓመት በዓል የነጮችን ነው ብዙውን ጊዜ እናንተን ምል ኬክ ከዚህ ጋር ይብላችሁ ኬክ አለ፣ መብላት የሚፈልግ ይበላል። እኛ በጣፋጭ ነገር ቡናችን ስናፈላ ያው ጣፋጭ ነገር ነው ጨመር አደረኩበት ማለት ነው። እንኳን አደረሳችሁ። እንቁጣጣሽ ይኸው የእንቁጣጣሽ አበባ እዚህ ጋር አለ። ይህ እንቁጣጣሽ አበባችን ነው፣ የሀገራችን አደይ አበባ። እናንተ ጋር እንዴት ነው ዓመት በዓል? እንዴት ይዟችኋል? ሰው ባለው ተመስገን ነው። ተመስገን ተመስገን ማለት ነው። እዚህ ጋር ደግሞ ይኸውላችሁ ጠላ አለ። ብርቤውን ሳላቀርበኝ አያችሁ፣ የሀገራችን የደንቢያ ጠላ፣ እኔ ደንቢያ ስለሆንኩ የደንቢያ ጠላ በጣም ምርጥ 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 ጠላ አለኝ ማለት ነው። እዚህ ጋር ጠላ አለ አያችሁ። ያው ቡና ስለምጠጣ አሁን ጠላ አልጠጣም። ምርጥ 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 ጠላ አለ። እንደዚህ ደግሞ አያችሁት በጣም የሚያምር ቀሚስ እንግዲህ ትናንትና ነው የከፈትኩት፣ ትናንት ነው የተረከብኩት በ5። ይሄን የሰራልኝ ሀሰን ይባላል። ሀሰን ይባላል። በጣም በጣም ስራዎቹ በጣም ምርጥ ስራዎች ነው ያሉትኝ። ይሄን የምትፈልጉ ይሄን ቀሚስ የምትፈልጉ ሰዎች ካላችሁ እዘዙ። ቁሜ ላሳያችኋ፣ ግን ትናንት አሳይቻችኋለሁ። አያችሁት? እየለሽርር ማቀማጠል ያውቃል ጎንደሮች በሙሉ። ይሄ መቀነት አያስፈልገውም፣ ግን ያው የሚፈልግ ሰው መቀነት ያደርግበታል። ነጠላ አለ። አሁን ሙቀት ስለሆነ አልፈልግም ብዬ ትቼው ነው እንጂ ይኸውላችሁ በጣም የሚያምር ቀሚስ እንደዚህ ያለበሰኝ ሀሰን ይባላል ወይም ሁሴን። ስለዚህ ማዘዝ ትችላላችሁ። ትንሽ ቁመቷ ረዘም ማለቻ፣ ግን ያው ደስ ይላል። ቀሚስ እዘዙ፣ የምታዙ ካላችሁ ንገሩኝ። በእኔ በኩል ብትሄዱ ቅናሽ አላችሁ ማለት ነው። ቅናሽ ያደርግላችኋል። እንዴት ይዟችኋል? እስኪ ንገሩኝ እያንዳንዳችሁ። አመት በዓል ምን ይመስላል? ምን ይመስላል? በየቦታው በየቦታው የተለያየ ነውና እግዚአብሔር ይመስገን ሰው ባለው አመስግኖ መዋልን የመሰለ ነገር የለም። እኔ በፊት ነው የሚሰማኝ የነበረ፣ አይገርማችሁም? በፊት ምናምን እንደዚህ ይሰማኝ ነበር። አሁን አሁን ግን በቃ ሰው ተውኩ። ለምን ምን ብዬ ይህ ምን ማልቀስ የምን ምን ዋናው ያለ ከኛ ከራሳችን ዋናው ከቤታችን ነው ያለ፣ ከዚህ ካለንበት ሀገር ነው ያለ። ሁሉን ነገር መስራት እንችላለን፣ ማዘጋጀት እንችላለን። የምናለቅስበት ነገር የለም። እግዚአብሔር አምላክ መጪውን ዓመት የሰላም የጤና ያደርግልን። እንደዚህ ልብሳችን እያዘዝን ድምቅ እያለን አያችሁት፣ በጣም ነው የሚያምር። ከዚህ ጋር ደግሞ እድሜ ለሽን ሽኖች እግዚአብሔር ይስጣቸው። ሽንም አዝዣለሁ ማለት ነው። እንደዚህ የሚያምር እንቁጣጣሽ አምጥተውልኛል ማለት ነው። የእንቁጣጣሽ አበባዎች የተለያዩ እቃዎችንም አስመጥቻለሁ ማለት ነው። እና እግዚአብሔር ይመስገን ባለው ተመስገን ብሎ ባለው ተመስገን ብሎ መዋል ነው ማለት ነው። ምክንያቱም ምን ያደርጋል መጨናነቅ፣ ምን ሰው ቢኖር ጥሩ ነው። ዋካታው ሰው ምኑ ቤተሰብ ጋጋታው ምናምኑ ቢኖር ደስ ይላል። ግን ደግሞ ሰው ከሌለ ሰው መፍጠር አንችልም።
ሰው መፍጠር አንችልም ስላችሁ እንዴት ነው? ለአሁን ኑ ብለን የምናመጣው ሰው አናገኝም ማለት ነው። ደግሞ የኛ አመት በዓል ብዙም ጊዜ የሚውለው ስራ ላይ ነው። በስራ ቀን ሲውል ደግሞ ብዙዎቹ አያከብሩትም። የሚያከብሩት ነገ ነው። አርብና ቅዳሜ ነው የሚከበር። አርብና ቅዳሜ እንግዲህ ከሰው ጋር ይከበራል። ሰው በአንድ ላይ ሰብሰብ ብሎ ማለት ነው። ግን ዛሬ በስራ ቀን ማንም የሚያከብር የለም። ሁሉም የሚሄደው ወደ ሽቀላው ነው እና አይመችም። ስራ የኛ ባህል በዓላችን አይመችም ማለት ነው። አሁን ለምሳሌ ከዚህ የሚቀጥለው ሳምንት በ22 የእስራኤሎቹ አዲስ ዓመት ይገባል። አዲስ ዓመታቸው ነው። በዛ ጊዜ አሁን እዚህ ያለው ሀበሻ በአንድ ላይ ሰብሰብ ብሎ በዓላትን ያከብራል፣ ይገናኛል ማለት ነው። ዛሬ ደግሞ በዛሬ ማታ ኢየሩሳሌም ላይ ምን ነበረ የኢትዮጵያ ምን ነበር የሚባል ወይ ኮሚቴ የኢትዮጵያ ኮሚቴ የሚባል አለና እኔ አባል አይደለሁም፣ ግን ያው አባል የሆነ ሰው መሰለኝ የኢትዮጵያ ኮሚቴ ጥሪ አድርገዋል። ከዛ ላይ ተሰባስበው ያከብራሉ ማታ ማለት ነው። ግን ምን ያደርጋል እዚህ ሆዴ ስሞላው እየስጠጣው ምን ብዬ እንደገና ማታ ሂጄ ገንዘብ ከፍዬ ገብቼ ከዛ ቁጭ ብዬ ሳንጎላችበት የማመሸው ጊዜም የለኝም። እንደገና ደግሞ ቦታውም ለእኔ ሩቅ ነው። በዚህ ጊዜው ራሱ አስተማማኝ ጊዜ ላይ አይደለንም ያለነው። አሁን ሰላም ነው ስንል ወዲያው ይጮሃል እንትን ሲባል በጣም ያለንበት ያው ቀውጢ ስለሆነ ወደ ሌላ ቦታ መሄድ አልቻልኩም ማለት ነው። እና እንደምታዩት እንግዲህ የሚያስፈልገንን አሟልተናል። እግዚአብሔር ይመስገን፣ ሁሉም ሞልቶልናል። ሁሉም ሙሉ ነው፣ የጎደለን ነገር የለም። እግዚአብሔር ክብሩን ይውሰድ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚመሰገንበት ዘመን፣ እግዚአብሔር የሚከብርበት ዘመን፣ እግዚአብሔር በቃችሁ የሚለን ጦርነት የምንወጣበት፣ ረሃብ፣ ችግር፣ ቸነፈር የሚያበቃበት፣ ዘመዶቻችን ሰላም የሚሆኑበት እና እንዲያው ወገኖቻችን ሄደን ገብተን እንኳን አይተን እንድንመጣ እግዚአብሔር አምላክ ይፍቀድልን። በእውነት እግዚአብሔር አምላክ ይፍቀድልን። እኔ በጣም ነው የሚገርመኝ። እስከ መቼ ነው እንዲህ ተለያይተን የምንኖረው? እስከ መቼ ነው እንደዚህ ተራርቀን የምንኖረው? እስከ መቼ ነው በቃ ዘመድ ወገንን ሳናይ እንደዚህ በናፍቆት የምንኖረው? ለምን why? እና ቡናው ሲጥም እኔ የነካሁት ነገር ሁሉ ይጥማል። አይገርማችሁም? ወጤ እንጀራ ሟ ነው፣ ወጤ ሟ ነው፣ ጠላይ ሟ ነው፣ ቡና ሟ ነው። እና በቃ ሁሉ ነገር እኔ በቃ እኔ መታሪክ ብዛ ኦድ ማ አርካ እና ወገኖቼ እንኳን አደረሳችሁ ሁላችሁንም እላለሁ ማለት ነው። በዚህ አጋጣሚ ማውቃችሁም አላቃችሁም በተለይ በስደት ላይ ያላችሁ ወገኖቼ እነ ማምዬ እናቴ እንኳን አደረሰሽ፣ ሰላምሽ ብዝት ብዝት ይበልልኝ። አለምዬ አለምዬ ጎጃሚዋ የት ሄደሽ ነው እህት አለም የጠፋሽው? የት ነው የሄድሽብኝ? አለምዬ ጎጃሚዋ የት ሄድሽ? የት ጠፋሽ? እህት አለሜ እንኳን አደረሰሽ እህት አለሜ። እነ ማዚ የመሬዋ እህት አለም እንኳን አደረሰሽ። ጸገነት ጠፍተሻል፣ ሚዲያ ላይ የለሽም፣ እንኳን አደረሰሽ እህት አለም። እነ ፈንታዬ ኧረ ስንታችሁ ልጥራችሁ። ፈንታዬ እህት አለሜ እንዴት ነሽ? ደህና ነሽ? እንኳን አደረሰሽ። የኔ ቀውጤ ማለት ነው። ተቀውጫዋለሽ አንቺ እናቴ ሆሆ አንቺ አብርሽ እናንተና እንግዲህ 2018 ብቻ አብርሽና ሩታ ለዘሽብን እንዳትሄጂ እየሰማሽ ነዋ ፈንታዬ። እነ ተረንጓቤ እነ ህይወት እንኳን አደረሳችሁ። በስደት ላይ ያላችሁ መልካም መልካም እህቶች ያወቅኳችሁ እህቶቼ ወፍ እኔ እንደፋ ልበለላችሁ። እንዲያው እንደናንተ አይነት ወገንና ዘመድ የለማ። በእውነት እናንተ ምርጥ ምርጥ ናችሁ። እናንተ ገቡ እኮ በቃ የድሮዎችማ ገቡ በጠፉ። እነ ሰናይት እንኳን አደረሳችሁ እህቶቼ ወገኖቼ፣ ሁላችሁ ባላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። አቤት ወደ ፌስቡክማ ብሄድ ስንቱን ልጠራ ነው እንዴ! የፌስቡክ እንኳን ይቀመጡ በዛው በፌስቡክ የፌስቡኩን ደግሞ እንኳን አደረሳችሁ ምላቸው ያው በፌስቡክ ይሁን ማለት ነው። እና ከዚህ ጋር አንዱን ጠርቶ አንዱን መተው ከባድ ስለሆነ ሁላችሁም እንኳን አደረሳችሁ በአጠቃላይ ማለት ነው። ከሚገርማችሁ ኤት ሚዲያ ጋር እንዴት አይነት ምርጥ ወንድማችን መሰላችሁ። ከኤቲ ወንድም አለም እንኳን አደረሰ። የኔ ጠያቂ፣ የኔ አስታዋሽ፣ የኔ ፈላጊ፣ መጥፎ ነገር ስሰማ እስራኤል እንዲህ ሆነ ሲባል ብድግ ብለህ ብን ብለህ ወዲያውኑ ጽፈህ record አድርገህ ሰላም የምትለን፣ የምታበረታታን፣ የምታጽናናን ወንድማችን ከኤቲ ሚዲያ ሺህ ዓመት ኑርልን ወንድም አለም። ዘመኑ ላንተ ይሁን፣ ዘመኑ ለቤተሰቦችህ ይሁን። መጪው ዘመን ከፍ የምትልበት፣ የምትራመድበት እና እልፍ የምትልበት ዘመን ይሁንልህ እላለሁ ማለት ነው። ወንድሞቼ መልካምን ነገር ማድረግ ጥሩ ነውና ትንሹ ቀጫጫው ወንድሜ የሚዲያ የተዋወቅኩት ወንድሜ በሚዲያ ጥሩ ወንድም ሰጥቶኛል። ጊዮንን ታውቁታላችሁ እንግዲህ ጊዮን በጣም ምርጥ ወንድሜ ነው። እግዚአብሔር ባለህበት የእግዚአብሔር ሰላም ጸጋ ይብዛልህ ወንድም አለም። እኔ እንጃ እንደ ጊዮን አይነት በዚህ ምድር ላይ ግን ሰው አለ። በጊዮን እድሜ በሱ እድሜ እንደዚህ አይነት ሰው ታገኛላችሁ ቢባል እኔ አላምንም ማለት ነው። ጊዮን ማለት በጣም ታማኝ፣ ትሁት፣ በቃ ታቅሙ በላይ ከእድሜው በላይ ነው እንትኑ ማለት ነው። እና ጊዮን ወንድም አለም ባለህበት የእግዚአብሔር ሰላም ጸጋ ይብዛልህ። እልፍ የምትልበት፣ መልካምን ነገር የምታይበት፣ ጥሩ ነገርን የምትሰራበት ዘመን ይሁንልህ። እግዚአብሔር አምላክ ዘመዶች ባሉበት እግዚአብሔር ይጠብቃቸው። ከሰቀቀን ኑሮ እግዚአብሔር አምላክ ይጠብቀን። አንድ ቀን ደግሞ ላይ ስጋ እንተያያለን ብዬ አምናለሁ ማለት ነው። ወንድሜ ደቅ ማለት ነው። አንተም እንኳን አደረሰ፣ እንኳን አደረሰ ወንድም አለም ደቅ። እንግዲህ ደቅን ታውቁታላችኋ። ደቅ ጣና ምኗ ላይ ነው የምትገኝ ነች ብሏላ። እና ስለዚህ ወንድማችን ደቅ እንኳን አደረሰ። ባለህበት የእግዚአብሔር ሰላም ጸጋ ይብዛልህ። መጪው ዘመን አግብተህ ትዳርን መስርተህ የጎን ምንድን ነው የሚባለው? የጎን አጥንትህን አንተ ነህ አጥንት እሷ ነች። በቃ ሔዋንን አግኝተህ ልጆችንን ወልደህ እፎይ የምትልበት ዘመን እንዲሆንልህ እመኛለሁ ማለት ነው። በአጠቃላይ ሁላችሁም የኢትዮጵያ ሕዝቦች ኤርትራኖች በሙሉ እንኳን አደረሳችሁ። 2017 እንዲህ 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 ተንዘግዝጎ ወጥቶ ሄዷልና እስኪ ደግሞ 2018፣ 18 ሙሉ ነው። አዎ ሙሉ ሙሉ ቁጥር ነው። 18 ሙሉ ቁጥር ነው እና እስኪ 2018ን እግዚአብሔር የሰላም የጤና አድርጎልን ደግሞ ሰላም ሰፍኖ ሀገራችን ገብተን ወገኖቻችን የምናይበት በሰላም ይሁንልን ይሁንላችሁ እላለሁ ማለት ነው። እግዚአብሔር አምላክ ሁላችንም ሰላማችን ያምጣልን። በጣም ከባድ ነው፣ ከባድ ነው። ግን ምን ይሆናል እንደዚህ ቁጭ ብለን ስንበላ ስንጠጣ ስንስቅ ደህናዎች እንመስላለን። ግን እኮ በቃ ውስጣችን ሌላ ነገር እንትን እያለ ነዋ። እና ከዚህ ነገር ወጣ ማለት አለብን ማለት ነው። እንዲያውም ከኛ ካለን እዚህ ነፃነት አለን ብለን ከምንኖረው ይልቅ በእውነት አረብ ሀገር ያላችሁ ሴቶች በጣም ጎበዞች ናችሁ። እናንተ ፀጉራችሁን ተሰርታችሁ ጥፍራችሁን ተሰርታችሁ በቃ ፏ ብላችሁ ነው የምታከብሩ ማለት ነው። በዓልን በደንብ ነው የምታከብሩ። እኛ ጋር እንደዛ የለም። እና ስለዚህ ውድ ኢትዮጵያውያን ኤርትራውያን እንኳን አደረሳችሁ፣ እንኳን አደረሰ። መጪው ዓመት መጪው ዘመን የሰላም የጤና የፍቅር ያደርግልን ያደርግላችሁ እላለሁኝ። ሰላም እንገናኝ። የዛሬውን ቪዲዮ በዚች አጠር ባለች ቪዲዮ እሰነባበታችኋለሁ። Bye bye። ቡናው ልጠጣ ወይስ ይሄ?
ፈጠረች።